ድሮም ለብር ብለሽ ነበር የመጣሽው። ስለዚህ አሁንም ብር ነው የምትፈልጊው። የምትፈልጊው ሁሉ አይሳካልሽም። የወጣችልሽ ፀሐይ አሁን እየጠለቀች ነው። ስለዚህ ተጠንቀቂ ብላ ለእርግብ ማስጠንቀቂያ ሰጠቻት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። ዛሬ ኖላዊ ድራማ ክፍል 71ን ይዤላችሁ መጥቻለሁ። ስለዚህ በአክብሮት እስከ መጨረሻው ድረስ ተከታተሉኝ። ሀሳብ አስተያየት ካላችሁ comment ማስቀመጥ ይቻላል ማለት ነው። እንግዲህ ባለፈው ሳምንት ወይም ክፍል 70 ላይ እርግብ የነ ሜላትን ክፍል መኝታ ቤት መጨረሻ ላይ እየፈተሸች እያለ ፈትሻ ፈትሻ የሰላምና በምላሴ ቤት ሁሉ ስሙ እንደነበረ አውቃለች ማለት ነው። ስለዚህ ልብሱን ያወጣችውን ድንብላልን ጠርታ ቤቱን አስተካክሌ ብላት እሷም እሺ ብላ ሄዳ ነበር። በጣም ተናዳ ነበረ። ቤቱ እንዴት በእነሱ ስም ብቻ ሊሆን ይችላል፣ ለእኔ እንዴት አልሰራችልኝም ስትላት ነበረ። ስለዚህ ያን ያወቀችው አክስቷ ጋር ደውላ ቶሎ እንገናኝ በፍጥነት ትላታለች። በጧት ዶሮ ገና ሳትነሳ ቀድማ ተነስታው ለአክስቷም የሆነችውን ነገር ሁሉ ትነግራታለች። ቤቱ በሁለቱ ስም ብቻ እንደሆነ ስትነግራት እሷም አረ ሜላት ጠግባለች እና ይህን ያህል ምስጢረኛ ትሆናለች፣ እሺ ነይ እኔ ሄዳለሁ፣ አንቺም ወደ ሱቅሽ ሂጂ ብላት ወደ ሜላት ቤት ታቀናለች። ከሜላት ጋር ጥሩ ጓደኛ መስላ ምሳዋን ከበላች በኋላ ቡናዋን ከጠጣች በኋላ እስኪ ስለ ሀሴት ትጠይቃታለች። እሷም ያው የጎዳ ጓደኛ የልጅነቷ ጓደኛ ስለሆነች ሁሉንም ነገር ትነግራታለች። ምላሴና ሀሴት ምላሴና ሰላምዬ ፊት ስለነሷት ውጭ እያመሸች መምጣት እንደጀመረች ይባስ ብላ ደግሞ መጠጣትም እንደጀመረች ትነግራታለች። ለወዳጇ ለጓደኛዋ ለባዩሽ ማለት ነው። ይቺ ምን ጓደኛ ናት መሰሪ ናት እንጂ። እሷም ታዲያ ምን አሰብሽ ስትላት አንዱን ቤት በልጄ ስም አድርጌ ወይም ቤት ከቤት እንድትወጣ አደርጋለሁ እንጂ ምንም አልሆነልኝም ትላለች። እነ ሰላምና እነ ምላሴ ደግሞ ቤት በእሷ ስም አደረግሽ ብለው እንዳይቀየሙ ስትላትም ኧረ በጭራሽ እንደዛማን ልጆቹ አያስቡም እነሱ ተስማምተው ቢኖሩልኝ ከዓይኔ እንዳትርቅ ስለፈለግኩ ነው እንጂ ምላሴና ሰላም ምንም አይመለከታቸውም ወይም ምንም አያገባቸውም ትላታለች። እሷም እሺ በቃ እንደዛ ከሆነ ሜላትዬ ብላ ሜላት ወደ ጓዳ ወይም ወደ መኝታ ክፍል ስትሄድላት ጓዳ ወይም ኩሽና ትገባና ልጅቷን ታስፈራራታለች። ከሜላት ጋር በአንድ ነጠላ ካላስቀደስን ብላችኋል አሉ ትላታለች። እሷ ምንም ነገር እንደማያገኝ ናቸውና እሷ መቤት እሷ ደግሞ ሎሌ እንደሆነች ትነግራታለች። ቢሆንም ግን የመጨቃጨቋን አላቆመችም ወይም ማስፈራራቷን አላቆመችም። ቢላ ካጠገቧ ላይ አንስታ እጇን ተቆረጠቻ በኋላ ሁለተኛ ስለ ሜላትና ስለ ሜላት ስለ እኔ ብታወሪ ባለፈው ያደረግኩትን እንደዚህ ነው ማደርግሽ፣ የጀመርኩት እጅሽን አንገትሽን ነው የምጨርስልሽ ትላታለች። አንገቷን ይዛ እያስፈራራቻት እሷም እሺ ኧረ እኔም ቦጣኝ ምንም አላየሁም ትላታለች። እሺ ብላ ተስማምታ ትሄዳለች። ሰላምዬ ባለፈው ሳምንት ስለዘጓት ወይም ፎቶ ስለተገኘ ስላዩት እንዴት ማነች እህታችን በመልኩ በዘገብ ምክንያት ትንሽ ፊት ሰጥተዋት ነበረ። በተደረገውም ስምምነት ሰላምና እናቷ ጋር አንቺም ሀናን ወደ ቤት እንድትመልሽ እኔም ሀሴትን ፊት አነሳትም የሚል ነበር ስምምነቱ። በሱ ሀሳብም ተስማምተው ነበረ። ስለዚህ ወደ ሱቋ አቅንታ በጣም ይቅርታ እኔ ባለፈው ስም ፊት ነሳንሽ እኔም ምላሴም፣ ስለዚህ ይቅርታ ልጠይቅሽ ነው ትላታለች። እሷም ይቅርቷን ከተጠየቀች በኋላ ያልተጠየቀችውን ማውራት ልማዷ ስለሆነ ሀሴት እናንተማ እድለኞች ናችሁ እማዬ በጣም ነው የምትወዳችሁ ትላታለች። ምን ነው ስትላትም በሁለታችሁ ስም ብቻ ነው ቤት ያለው በእኔማ መች ሰራችልኝ ትላታለች። አረኛ ቤት በስማችን እንዳለ ራሱ አናቅም ማንም ሰው አልነገረንም ትላታለች። እሷም ማን ነገረች ሳትላት ያው እናቴ ነግራት ነው ስላለች ጸጥ ብላ የሆነውን ሁሉ ሰምታ ትሄዳለች። እሺ ብላ ትሄደች። ሞላ ከትምህርት ቤት ሲመለሱ ለሀና ትነግራታለች። ሀና እማዬ እኮ በእኔና በምላሴ ስም ቤት እንደሰራችልን እርግብ ነገረች ትላታለች። እርግብ ማን ነግሯት ነው ስትላትም እርግብ ማን ያው እናቴ ናታ የምትነግራት የቅርብ ሚስጥረኛዋ እኮ እርግብ ሆናለች ትላታለች። እሷም ሀና ለምላሴ ሳትነግረው እንዴት ለእርግብ ነገረቻት ብላ ትንሽ ተተወዛገበች። በኋላ ነገሩን ለራሷ ማጣራት ስለፈለገች እሺ ትላለች። እሺ ብላ ይለያያሉ። ምሳቸውን በልተው በማግስቱ ጠዋት ላይ አሴርም ትደውልና ና ቶሎ ትለዋለች። ምሳ እንብላ ቁርስ እንብላ ነበረ። እሷም በወሬ ምክንያት እኔ እንድ ጥያቄ ልጠይቅህ ነበር ትለዋለች። እሱም ምንድን ነው ሲላትም እኔ ስለ ሌላ ወንድ ሳወራ ትቀናለህ ወይም ትናደዳለህ፣ ምንድን ነው እስቲ ንገረኝ ያለውን ነገር ትለዋለች። እሱም ተደናብሮ አይ ህይወትሽ እንዳያበላሽብሽ ብዬ ነው ስለ አረ ባለፈው ራሱ ተምቹን ሳደንቀው አምሮብሃል ስል ስትቆጣ ነበረ ወይም ስትቀና ነበረ። አሴር ትወደኛለህ እንዴ ስትለው እንዴት ነው እኔ አንቺን የምወድሽ ብሎ ተደናብሮ ብሎ የመጣበትንም ቁርስ ትቶ ሄዷል ማለት ነው። አሴርዬ የኔ ምስኪን ማለት ነው። በተመሳሳይ መልኩ ደግሞ አጎቱ ማለት ነው የተምቹ አጎት ደግሞ አግኝቶት እንግዲህ ባለፈው እራት እንደጋበዛት ስትነግረው ማነው የጋበዘው ወይም ማነው ሀሳቡን ያመጣው ስለ እኔ ነኝ ደብሯት ስለነበረ ነይ እራት ነይ ልጋብዝሽ ብያት እራት ሴት ልጅ ስትጋበዝ አብረን እንደር ማለት ነው። ስለዚህ የማታውቀውን ነገር አትድርግ ብሏል። ለምን ነው አብራኝ የምታድረው ብለው ብቻ ትንሽ ስፈታ አድርገውኛል ማለት ነው በእኔ በኩል። እና ለማንኛውም ይሄን የመሰለ ነበረ ማለት ነው። በጣም ነው ያሳቁ ማለት ነው። ስብሰባም ላይ ተሰብስበው ያው እንግዲህ ያው ገንዘቧን እንደምትፈልግ ምናምን ለአባቷ ሁሉ ነግረዋለች። ፎቶዋን የሰረቀችው ልጅ ማለት ነው። አባቷም ያው በጥሞና ካዳመጠው በኋላ ለጠበቃው ወይም ለመርማሪ ፖሊሱ ሁሉንም ነገር ነግሮታል ማለት ነው። በተረፈ ደግሞ እንግዲህ ሜላት ወደ ቤት መታ እየበላች ነበረ። ምላሴ ሰላም ሰላምዬ ላጉርስሽ ብላ እሺ ብላ ካጎረሰቻት በኋላ ማለት ነው ይቺ እንደምላልዬ ማን ታዳላለች ብላ እንግዲህ የጎረሰችውን ጎርሳ ጉድሽን ሰማሁልሽ በእኔና በምላሴ ስም ቤት እንዳለ ደግሞ ሳትነግሪኝ ምስጢረኛሽ እንትና ሆናለች እርግብ ትላታለች። እንዴ እሷ እንዴት ነገረቻት? እንዴ ማን ይነግራታል ደግሞ አንቺ ነሻ የነገርሻት ሌላ ማን ይነግራታል? ትላታለች። ኧረ እኔ በፍጹም አልነገርኳትም ትላለች። እሷም ግራ ተጋብቷት እኔም አልጠየቅኳትም ያው አንቺ ነግረሻታን ብዬ ግን ሰማሁ ትላታለች ማለት ነው። ከዛም ወደ ክፍልም ገብታ ስራዋን እየሰራች ድንብላል ወደ ክፍል ገብታ እትዬ ምሳ ለሰላም ከሰራሁ ላይ ትንሽ ላምጣልዎ ስትላት እሺ ብላ ተተስማማኝ በኋላ እስቲ አንድ ጥያቄ ልጠይቅሽ፣ እርግብ ይሆን የተለየ ነገር እዚህ ቤት ስታደርግ አይተሻታ ነው ስትላትም ምንድን ነው ስትላትም አይ የሆነ ቤት መፈተሽ እቃ መበርበር ብቻ የተለየ ነገር ካየሽባት ስትላትም ድንብላልም ተደናግጣ ኧረ እኔ ምንም አላየሁም ምናምን ብላለች። እሷም ስትደናገጥ የሆነ ነገር እንዳየች ገምታ በቃ እንደውም ሂጂ ብላ ሸኝታታለች ማለት ነው። ሀና ግን ነገሩን በቀላሉ አላየችውም እና ስለዚህ ወደ ሱቋ አቅንታለች ማለት ነው። ወደ እርግብ ሱቅ ማለት ነው። እሷ ማለት የእርግብ በቃ ተምቹ የእውነትም ከአረባ ከሳውዲ ከአሜሪካ የመጣ ወደ አሜሪካ ምናምን የሚወስዳት መስሎት ለእናቷ ሁሉ ተናግራለች ማለት ነው። ያው ፍቅረኛሽን ማስታወቂ ተብላለች። ያንቺን ደስታ ነው የምፈልግ ብላታለች። እሺ ብላለች ማለት ነው። ተስማምተዋል ማለት ነው። ተምቹ ግን ያው ለራሱ ለስራ እንደቀረባት ግን እሱ ወዷታል ማለት ነው። ምክንያቱም አክስቷን ተጭኖ እያደረገችባት ያለችው እንጂ እሷ እንደዚህ አይነት ክፋት እንደሌላት እያገናዘበ ነበር ማለት ነው። ለማንኛውም በዛሬ ነበረ ቪዲዮ ይህን ይመስል ነበረ። እርግብ ጋር ሄዳ ቀጥ ብላ ሰላም ሳትላት ቡናቸውን ጠጥተው ሜላትና እሷ ሲለያዩ ቀጥ ብላ ገብታ የውልሽ እርግብ የተወጣችልሽ ፀሐይ ጠልቃለች። ተንግዲህ ወዲያ ተጠንቀቂ። የውልሽ ይህን ሱቅ ጨምሮ የኔ ነው፣ የኔ የሆነውን ነገር ሁሉ እያንዳንዷን ነገር መንጥቄ ነው የምወስድሽ። አለ ቦታሽ ነው ቦታ የተገተሽ። ስለዚህ የወጣልሽ ፀሐይ አሁን እየጨለመችብሽ ነው። ስለዚህ ራስሽን አዘጋጅ ብላ አስፈራርታ ሄዳለች። እርግብዬም ጨርጨርጨርጨርጨር ብላለች። ያው ስራዋም ስላለባት ማለት ነው። ለዛሬ ነበረኝ ይሄን ይመስል ነበረ። በነዋይ ድራማ ተመልሰን እንመጣለን። ሰላም አለይኩም።